ጤና ይስጥልኝ የተከበራችሁ ወገኖቼ፣ እንደምን አመሻችሁ። እንግዲህ በአንድ ጊዜ ስጀምርም ሁላችሁም እንድትሰሙኝ በሚል በተወሰነች ደቂቃ አንዳንድ መቆየት ይኖርብናል። ምናልባት መልእክቱን ለብዙሃን ለማዳረስ ይበጅ ዘንድ ብዬ ነው። ከሁሉ አስቀድሜ ግን አሁን በቀጥታ የመጣሁበትን ጉዳይ ምስጋናዬን ለማቅረብ ነው። አርብ ጁባ ለብላቴናው መሐመድ ብለን በጀመርነው ስለ ብላቴናው መሐመድ መረጃ ቅበላና እንዲሁም ስለ ብላቴናው ፍትህ፣ ስለ ብላቴናው ቤተሰቦች የ12 ዓመት ክልትም አጋርነታችን አለናችሁ፣ ከጎናችሁ ነን፣ ፍትህ ታገኛላችሁ የሚል ተስፋን ለቤተሰቦቹ ለመስጠት ጭምር ባደረግነው የዛሬ ጁማ profile ኣችን የመቀየር፣ መለያችን የመቀየር እንዲሁም መረጃዎችን የማሰራጨት እንቅስቃሴ እጅግ በጣም በጣም ደስተኛ ነኝ። ይህንን ልገልጽላችሁ ነው ወደዚህ የመጣሁት። ስለ ብላቴናው መሐመድ ስናነሳ የዛሬ ደስታዬ እና ዛሬ በእናንተ የተደሰትኩት የፈጠረብኝ ስሜት ከዛሬ 3 ዓመት በፊት እጅግ በጣም ልትገምቱት ከምትችሉት በላይ እልህ አስጨራሽ በሆነ ትግል ከሳውዲ ጋዜጦች ጋር ገጥሜ ነበር። በተለይም ደግሞ ከሳውዲ ከአረብ ኒውስ እና ከሳውዲ ጋዜጥ ጋር የብላቴናው መሐመድን መከራ፣ የብላቴናው መሐመድን የተረሳ ታሪክ በአረብ ጋዜጦች ቢወጣ ምናልባት አረቦች ከፍተኛ የሆነ ትኩረት ይሰጡታል። መገናኛ ብዙሃን ባነሱት ቁጥር በዚህ አካባቢ ያሉ የአሳዳሪዎች ምን ያህል ትኩረት እንደሚሰጡት በቅርብ ስለማቅ ያንን ነገር ይፈጥራል በሚል በእነኚህ ሁለት ጋዜጦች ላይ ለማውጣት እጅግ በጣም ከፍተኛ የሆነ ፍትጊያ፣ ከባድ የሆነ ትግል ነበረው። ምክንያቱም ጋዜጠኞቹ ተገናኝተን ወደ ሆስፒታሉ ባለቤት ይሄዳሉ። ሆስፒታሉ ባለቤት ከሄዱ በኋላ ግን ሆስፒታሉ ባለቤት ልላቀው የማልችለው ምክንያት አፍዞ አደንዝዞ ይልካቸዋል እና ከዚያ በኋላ አስታውሳለሁ ጉዳዩን ለዓለም አቀፍ የጋዜጠኞች ማህበር ጋር በመገናኘት የሳውዲ ያሉ ጋዜጦች እንዲህ እንዲህ አይነት ተጽዕኖ እያደረጉ ነው፣ አንድ የተጎዳ ሰው አለ፣ የእሱን ጉዳይ ማቅረብ ፈልገን ማቅረብ አልቻልም በሚል ቅሬታ አቅርቤ ከስንት መከራ በኋላ ነው የተሳካው የዛሬ 3 ዓመት። እና የተሳካበት ቀን ደግሞ ትዝ ይለኛል፣ እሁድ ቀን ነው። ሁሉም ጋዜጦች ሳውዲ ጋዜጥም አረብ ኒውስም በአንድ ላይ ነው ነበር ያወጡት፣ በአንድ ቀን ነው እና front page ላይ በፊት ገጽ ነበርና እጅግ በጣም ብዙ የአረብ መገናኛ ብዙሃን ጉዳዩን ወዲህ ወዲያ እያደረጉ መረጃውን አሰራጭተውት በዛ ሰዓት የተሰማኝ ስሜት ነው ዛሬ የተሰማኝ። ምክንያቱም ስለ ብላቴናው መሐመድ ስቃይ ስናወራ ብዙ ጊዜ እኔ ብላቴናው መሐመድን ጉዳቱን በደፈናው ለመናገር ውጭ በአካሉ ላይ የደረሰውን ጉዳት አቅርቦ ለማሳየት ሞራሉም አልነበረኝም። በቅርቡ አንድ ታጠቅ የሚባል የፌስቡክ ጓደኛችን ፊቱን ፎቶግራፍ አቅርቦ ያሳየውን ሳይ እኔ ራሱ ማቀውም አልመሰለኝም። ምክንያቱም ብዙ ጊዜ መሐመድ ማየት ትንሽ ይከብዳል። እግሮቹ ማየት፣ እጆቹን ማየት በጣም ያማል። ምክንያቱም 12 ዓመት ካልጋ ያላለቀቀ ገላው እግሩ ተጠቅልሏል፣ ታጥፏል፣ እጁ ያንን ያህል ተጎድቷል። እና ስለ ብላቴና መሐመድ ብዙ ሰው አያውቅም ነበር። እና አሁን ሁላችሁም ተባብራችሁ ስለ ብላቴና መሐመድ በቀጥታም የሄዳችሁ መረጃ ማግኘት ስለቻላችሁ፣ ጉዳዩም ትኩረት ሰጠን ሳንሰለች በመጎትጎታችን ለውጥ እየመጣ ነው። ዛሬም ደግሞ ምናልባት ከሁሉም በላይ ፈጣሪ ነውና የሚያውቀው፣ በአርብ የጁማ ጸሎት ለብላቴና መሐመድ ሰጥተን አንድ ሁለት ሰው አይደለም በብዛት ሰው ተሰብስቦ በሚሰበሰብበት በዚህ በተከበረ ቀን ላይ ይህን ልጅ አስቦ ራሱ መዋል ጸሎት ማድረጉ ፈጣሪ ምሕረቱን እንዲያወርድለት ይችል ይሆናል። ከዚህ ባሻገር ደግሞ ስለ ብላቴናው በቂ መረጃ ያላቸው ሰዎች በቂ መረጃ ሊኖራቸው ይችላሉ። መረጃ በመለዋወጥ አሁንም ቢሆን የፍትህ ጥያቄው ተጀመረ እንጂ አላለቀም። የሳውዲ መንግስት 2.4 ሚሊዮን የሳውዲ ሪያል በጤና ጥበቃ ፍርድ ቤት መሰረት ያሳለፈው ፍርድ ውሳኔ አግኝቷል። ነገር ግን ገንዘቡን ገና አልተሰጠም። ገንዘቡ ሲሰጥ ልጁን አውጡት የሚል መከራከሪያ ሊያቀርቡ ስለሚችሉ በዚህ ጉዳይ መንግስት ጣልቃ ገብቶ እናንተ ያበላሻችሁትን ልጅ እስከ መጨረሻ የመያዝ ኃላፊነታችሁ ነው ብሎ ማስገደድ አለበት። ከዚያም በኋላም ለቤተሰቦቹ የድካማቸው 12 ዓመት ድካም ልፋት ካሳ መሰጠት አለበት በሚል መንግስት መሰረታዊ ነገሮች ናቸውና እነኝህም ማንሳት አለበት በሚል ከልክ የዛሬ ሳምንት ወደ ሳውዲ አረቢያ የመጡትን በውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ትዕዛዝ ወደ ሳውዲ የመጡትን ልዑካን በመጡ ሰዓትም መጠየቅ ያለባቸው እነኚህ እነኚህ ናቸው በሚል አቅርቤ ነበር። እና አሁንም የኮሚቴው አገር ቤት ከተመለሰ በኋላ ሪፖርቱ ለውጭ ጉዳይ ሚኒስትር አቅርቦ ከውጭ ጉዳይ ሚኒስትር ምን ውሳኔ እንደሚሰጥ ገና አላወቅንም። ያም ቢሆን ግን ያ እስኪፈጸምልን አሁንም የመብት ጥያቄያችንን አናቆመውም፣ እንጠይቃለን። ስለ ብላቴናው መሐመድ አንደክምም ያልንበት ዋና ምክንያትም ይኸው ነው። በነገራችን ላይ የብላቴና መሐመድን ጉዳይ እስካለፈው ሳምንት ድረስ ከጅዳ ቆንስል ኃላፊዎች ጋር በቅርብ እየተገናኘሁ እንመካከር ነበር። የልዑካን ቡድኑ ከመጣ ጊዜ ጀምሮ ግን ከኔ ጋር ግንኙነት አቁሟል። እንደውም ስልክ ስደውልላቸው አይመልሱልኝም። ባሳለፍነው ሳምንት የጠቆሙኝ ነገር ምንድን ነው? መንግስት የጠበቃን የማቆም ሀሳብ እንደሌለውና ቤተሰቡ ማቆም አለባቸው የሚል አስተያየታቸውን አምባሳደሩ ገልጸውልኝ ነበር። አምባሳደሩ ውብሸት ደምሴ። እንግዲህ ይህ ጉዳይ አሁን ላይ ምን እንደደረሰ የምናውቀው ነገር የለም። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ በጉዳዩ ላይ ትኩረት ሰጠው እየተከታተሉት እንደሆነ አውቃለሁ። ይህንን የኮሚቴውን ሪፖርት ሰምተው ምናልባትም መንግስት የዜጋውን መብት ለማስከበር ጠበቃ በቅርቡ ቀጥሮ ወይም ደግሞ ሌላ አማራጭ ካለ፣ የተጠና አማራጭ ካለ በየትኛውም መንገድ ቤተሰቦቹ ፍትህ የሚያገኙበት መንገድ ይፈለግ ዘንድ ሁላችንም እንፈልጋለን። እንግዲህ ያ እንዲሆን ነው አሁንም ሁላችንም ፍትህ ለብላቴናው፣ ስለ ብላቴናው አንደክምም የምንለው። አንድ ሰሞን ተነስቶ አንድ ጉዳይ ይወርዳል፣ ከዛ በኋላ ይረሳል፣ የሚያስታውሰውም የለም። በተደጋጋሚ እኔ እዚህ ሀገር ስኖር አንዳንድ ሰዎች በደል ይደርስባቸውና ወይ ይሞታሉ ወይ አካላቸው ጎሎ አገር ቤት ይገባሉ። አገር ቤት ከገቡ በኋላ ውክልና ለዚህ ሀገር ላለ ሰው ይሰጣሉ። እዚህ ሀገር በቤተሰብ ለተወከለ፣ ያ ቤተሰብ የተወከለ ሰው ግን ጉዳዩን ዳር አድርሶ ሌላው ቀርቶ በጉዳታቸው ካሳ ሰበሰበም አልተቀበለ አልተቀበለ የሚታወቅ ነገር የለም እና ፍጹም ክትትል የለም። እና አሁንም በብላቴና ጉዳይ እስከ መጨረሻዋ ሰዓት ያለውን መረጃ የተለዋወጥን፣ እስከ መጨረሻ ሰዓት የተወሰን፣ እኔ ለምሳሌ ደጋግሜ እንደምላችሁ profile ኤን ባለማውረድ የፍትሁን ሂደት እስከ መጨረሻው ለመከታተል ቆርጫለሁ። እና ብዙዎቻችንም ይህን እንደዚህ አይነት እርምጃዎች ለመውሰድ እንኳን ባንችል በተቻለ መጠን የምንጽፋቸው ነገሮች ላይ መሰልቸት የለባችሁም። ምክንያቱም ይህ ጉዳይ በእያንዳንዳችን ቤት ቢያንኳኳ ምን ያህል እንደሚጎዳ ለመግለጽ ያዳግተኛል። ምክንያቱም 12 ዓመት፣ 12 ዓመት አንድ ቤተሰብ ተሰናክሏል። ሙሉ በሙሉ ተሰናክሏል። በፈጣሪ እርዳታ ነው ያሉት። Transportation የሚሰጣቸው ሰው የለም። ድጋፍ የሚያደርግላቸው ሰው በአብዛኛው የለም። ካለን ብዛት አንጻር፣ ካለን ከኢትዮጵያውያን ብዛት አንጻር እዚህ ሀገር ያለን ሰዎች የአሁኑን ቢቀር እንኳን እኔ በመጣሁበት ሰዓት 80፣ 100 ሺህ የነበርን ኢትዮጵያውያን በዛ ሰዓት ያለው ሰው በላይ አሁን አለ። ግን በዚህ ደረጃ እንደው ተባብረን እንደዚህ አይነት ሰዎችን መደገፍ መቻል አለብን እና ይህንን ጉዳይ አሁንም ማስቀጠል አለብን። የፍትህ ጥያቄውን መርዳት ባንችል፣ በገንዘብ መርዳት ባንችል፣ በአንዳንድ ነገሮች መደገፍ ባንችል የፍትህ ጥያቄውን ለማሳለጥ ድምፃችን እና አጋርነታችን ማሳየት መቻል አለብን የሚል ጽኑ እምነት አለኝ። እና በአሁኑ ሰዓት እየተደረገ ያለው ይህ እንቅስቃሴ እጅግ በጣም አኩሪና አስደሳች ነገር በመሆኑ በእውነት ነው የምላችሁ፣ እንዲሁም ጽፌ ምስጋና ማቅረብ ስላልቻልኩ ነው ወደዚህ ወደ live መጥቼ የከበረ ምስጋና ማቅረብ የምሞክረው እና እጅግ በጣም አመሰግናቸዋለሁ። በተረፈ ብላቴናው መሐመድ ዙሪያ እኔ በዋናነት በጉዳዩም በቅርብ ስለማቅ ነው እንጂ እኔ ቤተሰቡን ወክዬ እየተናገርኩ አይደለም። ግን ጉዳዩም ከረዥም ዓመታት ጀምሮ እከታተለው ስለነበር እንደው የተሻለ መረጃ ያለኝ ነኝ ብዬ ስለማመን ነው እንጂ እኔ ቤተሰብን ወክዬ ስለ ቤተሰብ እየተናገርኩ አይደለም። አጠቃላይ ግን ስለ ፍትህ መከበር ነው እያወራ ያለሁት። አንድ ኢትዮጵያዊ ነው፣ አንድ ዜጋ ነው፣ መብቱ ይከበርለት ዘንድ የተቻለውን ያህል እናርግ እያልኩ ነው ያለሁት። አንዳንድ ጊዜ ይህ ጉዳይ ከሰብዕና አንጻር የተጀመረ ጉዳይ እንጂ የፖለቲካ ጉዳይ፣ ይህንን የሰብዕና ጉዳይ የፖለቲካ ጉዳይ ለማድረግ፣ የጥቅም ጉዳይ እንዲህ አይነት ነገሮች ውስጥ በአሁኑ ሰዓት እንዲህ አይነት ችግሮች የሉም። ከዚህ በፊት በነበሩት እንቅስቃሴዎች ምንድነው፣ አንድ ነገር ልንረዳ ሞክርበት ሰዓት ሰው ታሞ ኤምባሲ ሄዳችሁ ባካችሁ እነዚህን ሰዎች እርዷቸው፣ እነዚህን ሰዎች እንዲህ አድርጓቸው ብለን ስንከታተል ብዙ ጊዜ መንግስትን ለማሳጣት፣ የመንግስትን ገጽታ ለማበላሸት እያሉ ብዙ ጊዜ ይወርፉን ነበር። አሁን ግን በእውነቱ እኔ በቅርቡ ወደ ጅዳ ቆንስል ሄጄ ነበር። ቀንደኛ የሆኑት የመንግስት ደጋፊዎች እንኳን እየተደረገ ባለው እንቅስቃሴ በጣም ደስተኛዎች ናቸው። አቅፈው ሁሉ የሳሙኝ አሉ። በእውነት እኔ በጣም አፍራለሁ። ምክንያቱም የሰራው ስራና የሆነው የለን የሚሰጠኝ ክብር በጣም ከፍ ያለ ነው። ግን አሁን ማለት የፈለግኩት ምንድን ነው፣ የብላቴና መሐመድ ጉዳይ፣ ይሄ የፍትህ ጥያቄ መጓተት፣ 12 ዓመት መጓተት ብዙውን ነክቶታል፣ ብዙ ሰው አሳምሞታል፣ ብዙ ሰው አበሳጭቶታል። እና ዝም የሚል ያለ አይመስለኝም ከዚህ በኋላ። ጉዳዩ የኔ አይደለም፣ እናት ሀሊማ ወይም አባት አብዱልአዚዝ አይደለም፣ የሁላችን የሚሊዮን ኢትዮጵያውያን ነው። እና አሁንም ቢሆን መረጃውን በሰፊው በማሰራጨት በተለያዩ ሀገር ያሉት ዲፕሎማቶች፣ በተለያዩ ሀገራት ያሉ የመንግስት ኃላፊዎች፣ ኢትዮጵያ ውስጥ ያሉ ከፍተኛ የመንግስት ኃላፊዎች እንዲህ አይነቱን አሰራር መቃወም መቻል አለባቸው። ከዚህ ትምህርት ሊያገኙ ይገባል። የሆነ በደል ፈጽመው የሆነ ነገር ረስተው ወይም አጣጥለውት ሊያልፉ ይችላሉ። ነገር ግን ይህ ጉዳይ በአንድ ቀን መውጣቱ አይቀርም እና ያሳፍራል። እኔ በእውነት በእነኚህ ዓመታት ውስጥ ሳውዲ አረቢያ ውስጥ ከፍተኛ ኃላፊነት ይዤ የሰራው ቢሆን ኖሮ በገዛ ፈቃዴ ነው ስልጣኔ የምተወው። ምክንያቱም በጣም የሚያሳዝን ታሪክ ነው። 12 ዓመት። በነገራችን ላይ አሁንም መጥቀስ የምፈልገው የብላቴናው መሐመድ ጉዳይ የአንድ የብላቴናው መሐመድ ጉዳይ አይደለም። በጣም የብዙ ሰዎች ምሳሌ ነው። እጅግ በጣም በርካታ ሰዎች፣ እጅግ በጣም በርካታ ኢትዮጵያውያን በየቦታው በየሀገሩ የተለያዩ ችግር ደርሶባቸው አካለ ስንኩላን ነው፣ በተለይ ደግሞ መኪና ግጭት አደጋ ደርሶባቸው አካለ ስንኩል የሆኑ ብዙ ሰዎች እናውቃለን። በቅርብ እዚህ ጅዳ የኢትዮጵያ መንግስት ኃላፊዎች አይተውት የማያውቁ 6 ዓመት በአንድ ሆስፒታል የተጣለ ልጅ አውቃለሁ እኔ። መዲና ውስጥ ተመሳሳይ ሁኔታ አለ። ገሲም የሚባል ሀገር ውስጥ አሁንም በ social media ብዙ information ኖች የምናይበት አንድ በጣም የሚያሳዝን መስማት ማየት የማይችል በደረሰበት አደጋ እንዲህ አይነት ልጅ አለ። እነኚህን ሰዎች የኢትዮጵያ መንግስት ኃላፊዎች፣ የኢትዮጵያ መንግስት ተወካዮች ሄዶ አያቸውም። እኛ መረጃውን ይዘን ወጠን እንዲህ አይነት ነገር አለ ስንላቸው በበጎ መልኩ አይመለከቱትም። እና እንዲህ አይነት ነገር ማቆም አለበት። ከዚህ በኋላ የመንግስት ኃላፊዎች ኃላፊነታቸውን በአግባቡ ሊወጡ ይገባል የሚል መልእክቴን ነው ማስተላለፍ የምፈልገው። እንደው ነገርን ነገር እያመጣው ብዙ አስረዘምኩኝ። በዋናነት የመጣሁትኝ የምስጋናዬን ለማቅረብ ነው። ጁምአ ወይም የአርብን ለብላቴናው መሐመድ ስለሰጣችሁ፣ በቀጣይም ስለ ብላቴናው መረጃ በተለያየ መንገድ ስለምታስተላልፉ እጅግ በጣም ከፍ ያለ አክብሮቴን ማቅረብ ወዳለሁ። በጣም ኮርቻለሁ። በጣም ደስተኛ ነኝ። በጣም አመሰግናለሁ። ስለ ብላቴናው መሐመድ አንደክምም። ፍትህ ለብላቴናው መሐመድ። እጅግ በጣም አመሰግናለሁ።